በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባ ሙሴ ጸሊም መንፈሳዊ ምክሮች። አባ ሙሴ ጸሊም በትውልዱ ኢትዮጵያዊ ሲሆን አስቀድሞ በውንብድና ኑሮ ሕይወቱን ይገፋ የነበረ ነው። በንጥራ አካባቢ በነበሩ መነኮሳት ሕይወት ስለተማረከ ወደ ገዳሙ ገብቶ የምናኔን ሕይወት ጀመረ። በኋላም በገዳመ አስቄጥስ የገዳሙ አበምኔት የነበረው የአባ ኤስድሮስ ደቀ መዝሙር ሆነ። በአባ መቃሪዎስ ምክር ወደ ጴጥራ ሄዶ በተባህትዎ መኖር ቀጠለ። ያረፈው በርበሮች አስቄጥስን በ375 ዓመተ ምህረት አካባቢ ሲያጠፉ በሰማዕትነት ነው። ምክሮቹ እንዲህ ናቸው። አባ ሙሴ ጸሊም፣ እንግዲህ ጸሊም ያው ፊቱ የጠቆረ ስለሆነ ነው። ጸሊም ያው ጥቁር እንደማለት ነውና የጨለመ የሚለው ጋራ ነውና ይሄ እንደው ልብ ይሏል። ምክንያቱም የምናገረው ላይ አንድ ቦታ ላይ ይሄንን ስለሚያነሳ ነው። አባ ሙሴ ጸሊም በበዓቱ እያለ የፈቲው ጾር ያሰቃየው ነበር። ፈተናውን ተቋቁሞ በበዓቱ መቀመጥ ስላልቻለ ወደ ገዳሙ አበምኔት ወደ አባ ኤስድሮስ ዘንድ ሄደና በበዓቴ መቀመጥ አልቻልኩም አለው። አባ ኤስድሮስም ወደ በዓቱ ተመልሶ በዚያው እንዲጸና መከረው። ሙሴ ግን ፈጽሞ አልችልም አለ። በዚህ ጊዜ አባ ኤስድሮስ ሙሴን ይዞት ከገዳሙ ቅጥር ውጭ አወጣው። ከዚያም ወደ ምዕራብ አዞረውና ተመልከት አለው። በዚህ አቅጣጫ ያጋንንት መንጋ ለወረራ ሲዘጋጁና ሲንጫጩ አሳየው። ቀጥሎ ደግሞ ወደ ምስራቅ እንዲመለከት አደረገውና እልፍ አእላፍ መላእክት ብርሃንን ተጎናጽፈው አሳየው። ከዚያም እነዚህ የብርሃን መላእክት ቅዱሳንን ለመርዳት ከእግዚአብሔር የሚላኩ ናቸው። እነዚህ ርኩሳን አጋንንት ደግሞ ቅዱሳንን ለመፈተን የሚዘምቱ ናቸው። የብርሃን መላእክት ኃይል ከአጋንንት ኃይል ይበልጣሉና ጸንተህ ተጋደል ሲል መከረው። አባ ሙሴም ወደ በዓቱ ተመለሰ። ሌላው አባ ሙሴ በገዳመ አስቄጥስ እያለ ከገዳማውያን አንዱ ጥፋት ሰራና ማኅበሩ ለፍርድ ተሰበሰበ። አባ ሙሴ ግን በጉባኤው ላይ አልነበረም። ስለዚህ ካህኑ ተልኮ ና ሁላችንም አንተን እየጠበቅን ነው አለው ለአባ ሙሴ። አባ ሙሴም በሚያፈስ ከረጢት አሸዋ ሞልቶ ያንንም በጀርባው ተሸክሞ ከኋላው እያፈሰሰ ወደ ጉባኤው አመራ። ጉባኤተኞቹ ተገርመው ለምን እንደዚህ እንዳደረገ ጠየቁት። እርሱም የእኔ ኃጢአቶች በኋላዬ እንደዚህ አሸዋ በዝተው ይፈሳሉ፣ ነገር ግን ላያቸው አልቻልኩም። ዛሬ ግን በሌላው ላይ ለመፍረድ መጥቻለሁ አላቸው። ይህን ሲሰሙ ዝም አሉ። ያንን ወንድምም በይቅርታ አለፉት። በሌላ ጊዜ በገዳመ አስቄጥስ ያሉ መነኮሳት ተሰበሰቡና የአባ ሙሴን ትዕግስት ለመፈተን ሲሉ፣ ቅድም ያልኳችሁ ጥቁር የሚለው ይሄ ነው። ይህ ጥቁር መነኩሴ ለምን እዚህ መጣ ብለው ተናገሩት እሱን። እርሱም ዝም አለ። ጉባኤው ሲበተን አባ ክፉ ስንናገርህ ምንም ሐዘን አልተሰማህም ነበርን ሲሉ ጠየቁት። ተሰምቶኛል፣ ነገር ግን እንዳልናገረው አንደበቴን ተቆጣጠርኩት አላቸው። በአንድ ወቅት በገዳመ አስቄጥስ ጾም ታወጀ። በዚያ ሳምንት አባ ሙሴን ለማየት ከግብፅ ወንድሞች መጡ። አባ ሙሴም በእንግድነት ተቀበላቸውና ምግብ ያበስልላቸው ጀመር። የእሳቱን ጢስ የተመለከቱ ጎረቤቶቹ አባ ሙሴ ትእዛዝ አፍርሶ ምግብ ያበስላል ብለው ለገዳሙ ኃላፊዎች ተናገሩ። ኃላፊዎቹም አሁን ተዉት፣ ሲመጣ እኛው ራሳችን እናናግረዋለን አሏቸው። ኃላፊዎቹም አባ ሙሴን ጠርተው ለምን ምግብን እንዳበሰለ ተረዱ። በቀዳሚት ሰንበት ማኅበሩ ሁሉ ወደ ቤተ ክርስቲያን ሲመጣ በአደባባይ አባ ሙሴ ሆይ የሰውን ትእዛዝ አልጠበክም፣ የእግዚአብሔርን ትእዛዝ እንግዳ ሆኜ መጥቼ ተቀብላችሁኛል የሚለውን ግን ጠብቀሃል ብለው አመሰገኑት። ምክንያቱም ለእንግዶች ነበርና ያበሰለው። አንድ ጊዜ የአካባቢው ገዢ ስለ አባ ሙሴ ዝና ሰምቶ ያየው ዘንድ ወደ ገዳመ አስቄጥስ መጣ። ይህን የሰማው አባ ሙሴ ሸሽቶ ወደ ጫካ ገባ። በመንገድም ላይ የገዢው መልእክተኞች አገኙትና እባክህ አባ ሙሴ የት እንዳለ በዓቱን አሳየን አሉት ለራሱ ለአባ ሙሴ። ከእርሱ ምን ትሻላችሁ? እርሱ እኮ ቂላቂል ነው አላቸው። ይህን የሰማው የአካባቢው ገዢ እርሱን ለማየት መጥቶ የነበረው ወደ ቤተ ክርስቲያኑ መጣና የሆነውን ሁሉ ለአገልጋዮቹ ነገራቸው። ብዙ ሰዎች ስለ አባ ሙሴ ሲያወሩ ሰምቼ ለማግኘት መጥቼ ነበር። በመንገድ ላይ ያገኘነው አንድ አረጋዊ ሰው ግን የአባ ሙሴ በዓት የት እንደሆነ ስንጠይቀው ከእርሱ ምን ትሻላችሁ? እርሱ እኮ ቂላቂል ነው አለን ብሎ ነገራቸው። አገልጋዮቹም በጣም ተናደዱና ምን አይነት አረጋዊ ሰው ነው ስለ ቅዱሱ ይህን የሚናገር ብለው ጠየቁት። ትልቅ ጠቆር ያለ አሮጌ ልብስ የለበሰ ነው አላቸው። አገልጋዮቹም ተገርመው ይህማ ራሱ አባ ሙሴ ነው፣ ይህን ያለህ ሊያገኝ ስላልፈለገ ነው አሉት። የአካባቢው ገዥም ከአባ ሙሴ ሁኔታ ከንቱ ውዳሴን ስለመሸሽ ትልቅ ትምህርት ተምሮ ተመለሰ። አባ ሙሴ በዓት ሰርቶ ወደ ጴጥራ ሲሄድ በአካባቢው ውሃ ስላልነበር ተጨንቆ ነበር። አንድ ድምፅ ሂድ፣ ስለምንም ነገር አትጨነቅ አለው። ስለዚህም በዚያ መኖር ጀመረ። አንድ ቀን በጴጥራ እያለ አበው ሊጎበኙት መጡ። የነበረችው ውሃ ጥቂት ነበረችና በእርሷ ምግባቸውን አበሰለ። የሚያጠጣቸው ግን አላገኘም። ስለዚህ ወደ ውጭ እየወጣ ውሃ ይሰጠው ዘንድ እግዚአብሔርን ይለምን ነበር። በመጨረሻም ዝናብ ዘነበና የውሃ ማጠራቀሚያዎቹን ሁሉ ሞላቸው። እነዚህ አባቶችም ትወጣና ትገባ የነበረው ለምን እንደሆነ እባክህ ንገረን አሉት። እናንተ በእንግድነት ስትመጡ ውሃ አልነበረኝም። ስለዚህ ያንተን አገልጋዮች ወደ እኔ ልካቸዋል። ነገር ግን ውሃ የለኝም። ስለዚህ እባክህ ውሃ ስጠኝ እያልኩ እግዚአብሔርን ለመለመን ነበር አላቸው። ሌሎች 7 ነጥቦች አሉ። አባ ሙሴ ለአባ ጴሜን የላካቸው ሰባቱ ትእዛዛት የተባሉ። አባ ሙሴ ለአባ ጴሜን የላካቸው ሰባቱ ትእዛዛት። አንደኛ፣ መነኩሴ ለባልንጀራው መሞት አለበት። በምንም መንገድና በምንም ሁኔታ በወንድሙ ላይ መፍረድ የለበትም። ሁለተኛ፣ መነኩሴ ማንንም እንዳይጎዳ ስጋን ከመተው በፊት ለማንኛውም ነገር መዋቲ መሆን አለበት። ሶስተኛ፣ መነኩሴ በልቡ በደለኛ መሆኑን ካላሰበ እግዚአብሔር አይሰማውም። አንድ ወንድም ይህ ምን ማለት ነው ብሎ ጠይቆት ነበረ። አንድ ሰው ስለ ራሱ ጥፋት በማሰብ ልቡ ከተጠመደ የባልንጀራውን በደል የሚያይበት ዓይን አይኖረውም አለው። በድጋሚ አንድ ሰው ስለ ራሱ ጥፋት በማሰብ ልቡ ከተጠመደ የባልንጀራውን በደል የሚያይበት ዓይን አይኖረውም አለው። አራተኛ፣ የሰው ምግባር ከጸሎቱ ጋር ካልሰመረ በከንቱ ይደክማል ሲል አንድ ወንድምም በምግባርና በጸሎት መካከል ያለው ስምረት ምንድን ነው ብሎ ጠይቆት ነበር። እኛ እንዳይሆኑብን የምንጸልይባቸውን ነገሮች መፈጸም የለብንም። ሰው የልብ መሻት ካለው ጌታ ያንን ተቀብሎ የጸሎቱን ግዳጅ ይፈጽምለታል አለው። ያም ወንድም አንድ መነኩሴ የሚቀበላቸውን መከራዎች እንዲያልፍ እርዳታ የሚያገኘው እንዴት ነው ብሎ በጠየቀው ጊዜም አባ ሙሴም በቅዱሱ መጽሐፍ እግዚአብሔር መጠጊያችንና ኃይላችን ባገኘንም በታላቅ መከራችን ረዳታችን ነው ተብሎ ተጽፏል አለው። መዝሙር 45 ቁጥር 1ን ጠቅሶ። አምስተኛ፣ አባ ሙሴ ሰው በራሱ ላይ የሚወስነው ጾምና የሰውነት ቁጥጥር ዋጋው ምንድን ነው አለ። መልሶም እነርሱማ ነፍስን ትሑት ያደርጓታል፣ በመዝሙር ድካሜንና መከራዬን እይ ኃጢአቴንም ሁሉ ይቅር በለኝ ተብሎ እንደተጻፈ መዝሙር 24 ቁጥር 18። ስለዚህም ነፍስ እነዚህን መከራዎች ከተቀበለች እግዚአብሔር ይቅር ይላታል አለና አስተማራቸው። ስድስተኛ ወይም ነገረው። ስድስተኛ፣ ሰው ወደ ልቡ የሚመጣውን ፍትወትና ክፉ ሐሳብ ለመቋቋም ምን ማድረግ አለበት ብሎ አባ ሙሴ ጠየቀ። ሲመልስም ማልቀስና የእግዚአብሔርን ረዳትነት መለመን አለበት። ከዚያም በተረዳ ልቦና ሆኖ ከጸለየ ፈተናው ይታገስለታል። በመጽሐፍ እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል ተብሎ እንደተጻፈ መዝሙር 117 ቁጥር 6። ሰባተኛውና የመጨረሻው አንድ ወንድም አባ ሙሴን አንድን አገልጋይ ባጠፋው ጥፋት የተነሳ ጌታው መታው፣ አገልጋዩ ምን ማለት አለበት ብሎ ጠየቀው። አባ ሙሴም አገልጋዩ ብፁዕ ከሆነ አጥፍቻለሁና ይቅር በለኝ ማለት አለበት አለው። ሌላ አይጠበቅበትምን ሲል ያ ወንድም ጠየቀው። አይጠበቅበትም፣ ለጊዜው ለጥፋቱ ኃላፊነቱን ወስዶ አጥፍቻለሁ ካለ ጌታው ይቅር ይለዋል። የዚህ ሁሉ ዓላማው በባልንጀራ ላይ ላለመፍረድ ነው። በእውነቱ ጌታችን የግብፅን በኩራት ሁሉ ሲመታ ሰው ያልሞተበት አንድም ቤት አልነበረም አለና መለሰለት። ያም ወንድም ምን ማለት ነው ብሎ ጠየቀው። ሁላችንም የየራሳችንን ጥፋቶች ካየን የባልንጀራችንን ለማየት እድል አንሰጥም። በራሱ ቤት ሰው የሞተበት በጎረቤቱ ለቅሶ ለማልቀስ አይሄድም። ለባልንጀራ መሞት ማለት ለራስ ጥፋት ትኩረት በመስጠት የሌላውን ጥፋት ከቁም ነገር አለመቁጠር ነው። ማንንም አትጉዳ፣ በማንም ላይ ክፉ አታስብ፣ ክፉ የሚሰራውን ሰው አትናቀው፣ በባልንጀራው ላይ ክፉ በሚሰራ ሰው ላይ አትተማመን፣ በባልንጀራው ላይ ክፉ ከሚሰራ ሰው ጋር አትደሰት። ለባልንጀራ መዋቲ መሆን ማለት ይህ ነው። በማንም ላይ አትማረር፣ ነገር ግን ሁሉንም እግዚአብሔር ያውቃል በል። ከዚያማ ከእቅርታ ከሚያማ ሰው ጋር አትተባበር፣ በሐሜቱም አትደሰት። ወንድሙን የሚያማውን ሰውንም አትጸየፈው። አትፍረድ ማለት ትርጉሙ ይሄ ነው። በማንም ላይ የጥላቻ ሐሳብ አይኑርህ። ጥላቻ ልብህን እንዲያሸንፈውም አትፍቀድለት። ባልንጀራውን የሚጠላውን አትጥላው። ሰላም ማግኘት ማለት ይህ ነው። የሚከተለውን እያሰብክ ልብህን አበርታው። ፈተና በቶሎ ያልፋል፣ ሰላም ግን ለዘላለም ይጸናል። በእግዚአብሔር ወልድ ጸጋ አሜን ብሎ አባ ሙሴ ጸሊም በዚህ መልኩ ያስተማረውን በበረሃው ጉያ ውስጥ ከተባለው የቀደምት አበውና እማት መንፈሳዊ ኑሮና ምክር ከተባለው መጽሐፍ ያገኘነውን ነው ወደ እናንተ ይህንኑ ለዛሬ ያደረስናችሁ። እግዚአብሔር አምላካችን የሰማነውን በልባችን ያሳድር። እንዲህ ጥርት ባለ መልኩ ሕይወቱን ኖረው የነገሩን ያስተማሩን የአባቶቻችንን በረከታቸውን መድኃኔዓለም በቸርነቱ ያሳድርብን። አሁንም ለፍሬ ለበረከት ያድርግልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ በዩቱብም በፌስቡክም የምትከታተሉትን መርሃ ግብር ነው እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ ያቀረብን ያለ ነው። እንግዲህ ይህንኑ ፌስቡኩን ያው like ና share በማድረግ፣ ምንድነው፣ ዩቱብን ደግሞ subscribe በማድረግ ያው የተቻላችሁን ማድረግ ትችላላችሁ። ዋናው መልእክቱ ለሁሉም ይዳረስ ዘንድ እናንተም የተቻላችሁን በማድረግ ሌላው እንዲዳረስ ይህንን መልእክት እንድታቀብሉ ከወዲሁ ለመጠቆም እንወዳለን። ይቆየን። በቀጣዩ በሌላ መርሃ ግብር እንገናኛለን።